الشيطان الرجيم. ما يجادل في آيات الله إلا الذين كفروا فلا يغررك تقلبهم في البلاد. كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق فأخذتهم فكيف كان عقاب. وكذلك حقت كلمة ربك على الذين كفروا أنهم أصحاب النار. الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم. ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم. وقهم السيئات ومن تق السيئات يومئذ فقد رحمته وذلك هو الفوز العظيم. إن الذين كفروا ينادون لمقت الله أكبر من مقتكم أنفسكم إذ تدعون إلى الإيمان فتكفرون. قالوا ربنا أمتنا اثنتين وأحييتنا اثنتين فاعترفنا بذنوبنا فهل إلى خروج من سبيل. ذلكم بأنه إذا دعي الله وحده كفرتم وإن يشرك به تؤمنوا فالحكم لله العلي الكبير.
بسم الله والحمد لله والصلاة والسلام على رسول الله. እና አላህ Subhanahu Wa Ta'ala ያው በቁርአናችን ሁልጊዜ የተውሂድን ጉዳይ መልሶ መላልሶ ያነሳዋል ማለት ነው። በተቃራኒውም የኩፍርና የሽርክን ጉዳይ ይኮንነዋል በየአቅጣጫው። እና ስለዚህ ይሄ ቁም ነገር የሰው ልጆች ትኩረትና ክብደት ሊሰጡት የሚገባ መሆኑን ለማስገንዘብ ነው የሚያሰምርበት። እና ወደ ፍቃዱ ተጣራ። ይህንን የኔን ጥሪ የማይቀበሉና የማይስማሙ ካሉ የኩፍር በሽታ የወረራቸው የተረገሙ ጨቦች ናቸው ይላል ማለት ነው። ከመሆኑም ጋር ወዳውኑ ሐቅን በመቃወሙ በእለቱ አስቸኳይ እርምጃ ላይ ይወሰድበት ይችላል። እንዳውም እያበላው እያጠጣው እየሾምኩኝ እኔ ላኖረው እችላለሁ የተወሰነ ጊዜ። ይሄንን ማድረጌ የተውኩትና የረሳሁት ወይም የፈራሁት ያከበርኩት አይምሰልህ አያታልህ ይላል። ፈላ የግሩርከ ተቀሉሁም ፊል ቢላድ፣ ሀገር እስከ ሀገር ተምስራቅ እስከ ምዕራብ ተደቡብ እስከ ሰሜን ቢናጥጡ የፈለገውን ያህል ቢጨፍሩ ጮቤ ቢረግጡ የትም አያመልጡም ይላል አላህ Subhanahu Wa Ta'ala። ከዘበት ቀብለሁም ቀውሙ ኑህ። ለዚህም ማረጋገጫ ከፈለጋችሁ ወደ የታሪክ ማህደር መለስ ማለት ይበጃል። ከነሱ በስተፊት ቀውሙ ኑህ የነብዩላህ ኑህ ህዝቦችም እንደዚሁ ታላቁን ነብይ ነብዩላህ ኑህን አስተባብለውት ነበረ። የአላህ ነብይ ኑህ የአላህን መልእክት ይዞላቸው ሲመጣና ወደ ተውሂድ ሲጋብዛቸው ተሽርክና ተኩፍር ሲያስጠነቅቃቸው አንተ ማነህ እያሉ ያንጓጥጡትና ይሳለቁበት ነበረ ይላል። ወለአሕዛቡ ሚን በዕድህም፣ ከነሱም በኋላ ደግሞ እነሱ ያው በማዕበል ተጠራርገው ተምድርገጥ የሳቸው እንዲጠፋ ተደረገ። ከዛ ደግሞ ቀጥለው የመጡት ሌሎችም ተረኛ ህዝቦች የነሱን አይነት ስህተት ሲደግሙ ቆይተው ነበር። እነ አድ ለምሳሌ ማለት ነው በደቡቡ አረቢያ በየመን ክልል የነበሩት ሀያላኖች፣ እነ ተሙዶች እንደገና በሰሜን በኩል የነበሩት ማለት ነው። እነዚህ ሁሉ በየተራቸው ታላላቅና ስመጥር ነብይ ተልኮላቸው የጌታቸውን መልእክት ሲያስተባብሉ ቆይተው ነበር ይላል ለተወሰነ ጊዜ። ወሀመት ኩሉ ኡመቲን ቢረሱልህም፣ መልእክቱን ማስተባበል ብቻ ሳይቀር ለምን ተደፈርን በሚል ትዕቢት ተወጥረው የአላህን መልእክተኞች ለመግደልና አይቀጡ ቅጣት ለመቅጣትም ወስነው ነበረ ይላል ማለት ነው። ሊእኹዙህ ያን የአላህ ነብይ ነኝ ብሎ የመጣውን ሰውዬ እንዴት አንተ ደፍረህ በእኛ ላይ የራስክን የአላህ መልእክተኛ ነኝ ብለህ ታመጣለህና ታስተዋውቃለህ በማለት አይቀጡ ቅጣት ሊቀጡት አጥብቀው ሊይዙት ነበረ እየቋመጡ ያሉት። ደግነቱ ግን የኛ እርምጃ ቀደመ ይላል። ወጃደሉ ቢልባጢል እና ውሸትን እንደ እውነት አድርገው ሽንጣቸውን ገትረው ይከራከሩ ነበረ። ሊዩድሂዱ ቢል ሐቅ ከአላህ የመጣውን ሐቅ ሊያረክሱ በእነሱ ውሸት ይላል። እንግዲህ ውሸት በተደገመ ቁጥር እውነት ይመስላል እንደሚባለው እነሱ አንድ ማስረጃ የሌለውን ውሸት ሽርክንና ኩፍርን ሊያነግሱ ከአላህ የመጣውን ተውሂድ ሊያጠፉና ነብያቶችን ሊያጠፉ ያላደረጉት ጥረት ያልፈነቀሉት ድንጋይ ያልበጠሱት ቅጠል አልነበረም ይልሃል ማለት ነው። ግን ፈአኸዝቱሁም ቀጠሮ ሲደርስ እያንዳንዳቸው በማያዳግም እርምጃ ያዝናቸው። ፈከይፈ ካነ ዒቃቢ እነዛ ሁሉ ጥጋበኞች ቀጠሮ ደርሶ በሚይዛቸው ጊዜ ቅጣቴ እንዴት ነበረ? እንደነገርኩህ እንደተፈጸመ ተፈጸመ ይልሃል ማለት ነው። እና ሚንሁም መን ኸሰፍና ቢሂ الأرض ወሚንሁም መን አግረቅና ወሚንሁም መን አምጠርና እያለ በሌላው አያት የዘረዘረው ማለት ነው። እኩሉ መሬት ተገለበጠበት፣ እኩሉ ማዕበል አጥለቀለቀው፣ እኩሉ እሳት ዘነበበት፣ ምኑ ተቆጥሮ ይዘለቃል? እነዛ ሁሉ ምንድነው ያደረጉት ከተባለ የአላህን ረሱሎች በማስተባበላቸውና ተውሂድን በመቃወማቸው ነው ያ ሁሉ ማአት የወረደባቸው። የአኸራው ጀሃነሙ እንደተጠበቀ ሆኖ ማለት ነው፣ ድራሾቱ ነው ያ። ስለዚህ አሁንም በተረኛ የመጣችሁት የመጨረሻውን እድል ካስተባበላችሁና ነብዩን ተተራኮላችሁ እጣ ፈንታችሁ ከዚህ የተለየ አይሆንም ለማለት ይሄን ማስጠንቀቂያ ሰጠ ማለት ነው። ወከዛሊከ ሐቀት ከሊመቱ ረቢከ አለ الذين كفروا أنهم أصحاب النار። እነዚያ በየዘመኑ የነበሩ ጥጋበኞችና ትዕቢተኞች በዱንያ አላህ Subhanahu Wa Ta'ala የተለያዩ አደጋዎችን እንዳወረደባቸው ሁሉ እንደገና በነዛው ከሃዲዎች ላይ የመጨረሻው እሳት የሲኦል ለነሱ የተደገሰችና የተዘጋጀችላቸው መሆኑም ተረጋገጠላቸው። خسر الدنيا والآخرة ذلك هو الخسران المبين እንዳለው በዚህ በዱንያም በስልጣን በሀብት በጸጋቸው እየተንፈላሰሱ ሊዘልቁ አልቻሉም፣ እድሜያቸውን አሳጠሩ። እንደገና በዛኛው ዓለም ደግሞ ለጀሃነም ተደግሰዋልና የዚህ አይነት ድርብርብ ኪሳራ ነው ያጋጠማቸው። ይህንን አውቃችሁ ቢሻው ግደለም የኛም እንደዛው እንሁን የምትሉ ካላችሁ ቀጥሉበት፣ ካልሆነ ግን ይህን ጊዜ መመለሱ ይበጃል በላቸው ይላል ማለት ነው። እና በዚህ መልክ እንግዲህ ስለ ጸረ እስላም ኃይሎች አላህ Subhanahu Wa Ta'ala ትክክለኛውን ጥሪ ታቀረበ በኋላ ጥሪውን በመቀበላቸው እንደሚቀበልና እንደሚታረቃቸው፣ በመካድና በማስተባበላቸው ብሎም ደግሞ የዳዕወተል ሐቅ የሚያራምዱትን ሰዎች ለማጥቃት መሞከራቸው ለከፋና ድርብርብ ለሆነ አደጋ እንደሚያጋልጣቸው ከገለጸ በኋላ ባልተጠበቀ ሁኔታ ምንም አግባብ የለውም ምን አገናኘው የሚባል ሌላ ርዕስ ውስጥ ዘሎ ይገባል ማለት ነው። ምን ይላል? አለዚነ يحملون العرش። ሱብሃንአላህ፣ አላቃ የሌለው ሲታይ ማለት ነው። አሁን ስለ ኩፍርና ስለ ካፊሮች፣ ስለ አማኝና ስለ እምነት ነው ቀደም ሲል የተጠቀሰው። ከዛ በኋላ ስለ አርሽ ባለሟሎች ያወሳልናል ማለት ነው። ቁርአን ሁል ጊዜ ፍሬ ነገሯን ብቻ ነው የሚያተኩረው ማለት ነው። እና ሀተታ ይሄ ቃል ከዚህ ጋር አይዛመድም አይልም። አንድ ሊያስተላልፈው የፈለገውን ፍሬ ነገር ብቻ ቁጭ አድርጓት ያልፋል ማለት ነው። ግን አላቃ የለውም አንልም፣ አላቃ አለው። አለዚነ يحملون العرش አለ፣ እነዚያ አርሽን የሚሸከሙት። አርሽ ማለት እንግዲህ ከሰባት ሰማያት በላይ ያለው ትልቁ አንጋፋው ዓለም ነው። እና ይሄ ትልቅ አንጋፋ ዓለም ታለማታት ሁሉ በጣም የሰፋና ትልቅ ግርማ ያለው አገር ነው ማለት ነው። ያንን አርሽ የሚባል ትልቅ ግዙፍ ሀገር መላእክቶች ናቸው ተሸክመውት የሚኖሩት። ልክ ይሄንን ጣራ አሁን እነዚህ አሙዶች እንደተሸከሙት ህይወት ያላቸው ፍጡሮች ናቸው። የዓለም ቁንጮ የሆነውን ስንት ግዝፈቱ ከዚህ እስከዚህ የማይባለውን ነገር አራት መላእክት ነው ተሸክሞት ያለው። ሱብሃንአላህ።
አራት መላይካ ዓለም ከተፈጠረ አንስቶ እስካሁን ድረስ ደከመኝ አይሉ፣ ቁጭ አይሉ፣ ኢጃዛ የለ ምን የለ፣ ልክ እንደ አሙድ መላይካቱ ተሸክሞት የሚኖሩ። እንደዛው ተሸክመው ደግሞ ሸክሙ ሳይበቃቸው አውራዳቸው ደግሞ አይቋረጥም። ሁልጊዜ አንዲት ሰኮንድ አያርፉም ጌታን ለማወደስ ማለት ነው። الذين يحملون العرش አርሽን የሚሸከሙ የሆኑት እነዚያ ቅዱሳንና ንጹሃን መላይኮች ይላል። ومن حوله በአርሽ ዙሪያም ደግሞ ሌሎቹ አጃቢዎችና የነሱ ደጋፊ የሆኑት መላይኮች ስፍር ቁጥር የሌላቸው መላይነል መላይካ አለ ዙሪያውን አጅቦ ከቦ ተቀምጧል ማለት ነው። እነዚያ ሁሉ يسبحون بحمد ربهم ማለት ጌታቸውን ከማመስገን ጋራ ያጠሩታል፣ ያወድሱታል፣ ያመጉሱታል ይልሃል። አላቃው መጣሁን እንግዲህ ማለት ነው። እናንተም ምድር አካባቢ ያላችሁት እዚህ ግባ የማትባሉ በወንጀል የተጨማለቃችሁት ርጋፊ ካፊሮች ብትክዱኝ ስንት ንጹሃንና ቅዱሳን የሚያወድሰኝ የሚያመጉሰኝ ሞልቷል፣ አልሰማችሁም እንጂ ማለቱ ነው። አቅል ቢኖራችሁ እኮ እናንተ በራሳችሁ በማንነታችሁ ማፈር የሚገባችሁ ሰዎች ናችሁ። እና ለኔ ስንት ባለሟል አለኝ ይላል አላህ Subhanahu Wa Ta'ala። አርሽን እንግዲህ አንድ ቀን ሰለቸኝ ደከመኝ ሳይሉ በዚህ እንደዚህ በጭነት ለምን ታስጨንቀናለህ ብሎ ቅር የማይላቸው በጸጋ በደስታ 24 ሰዓት ያለማቋረጥ ጌታን የሚያወድሱ የሚያመጉሱ ባሮችና ባለሟሎች አሉኝ፣ እኔ ምንም ጎልብኝ ነገር የለም ማለቱ ነው። ወጥ ለራስህ ብትል ጣፍጥ እንደሚባለው ላንተ ለራስህ ተጀሃነም እንድታመልጥ የጀነት ጸጋ እንድታገኝ ነው ምመክርህና የማስተምርህ። አልበለዛ እኔ እኮ እናንተ ጭራሽ ልታቋቸው ልገምቷቸው የማትችሉ ስፍር ቁጥር የሌላቸው ብዙ ባለሟሎች አሉኝ ይልሃል ማለት ነው። እና يسبحون بحمد ربهم ጌታቸውን سبحانك اللهم وبحمدك ተሁሉም ተማንኛውም ድክመትና ጉድለት የጠራህ ፍጹም ሙሉ ሀያል የሆንክ ጌታ ነህ። አንተን የሚያክል አንተን የሚመስል የት አለ? ምስጋና ውዳሴ ላንተ ይገባ እያሉ ያለማቋረጥ ሁል ጊዜ የሚያወድሱ ቅዱሳንና ንጹሃን ስንቶቹ ናቸው ይላል። እንግዲህ መጨረሻ ቁንጮ ላይ ያሉትን ማለት ነው። ሰባቱ ሰማይ ውስጥ ያለው መላእክታ እንደዛው ነው፣ በደረጃ እነዛን ባያክልም ማለት ነው። ጌታን በማወደስና በመገዛት አንድ መላእክታ አይሰንፍም። ያ ሁሉ እንግዲህ ሰባት ሰማያት ያለው በአርሽ ዙሪያ ያለው ሐመለተል አርሽ ራሳቸው ሳይቀሩ የሚያወድሱት ጌታ እዚያ አንዲት ጉድጓድ የምታክል ትንሽ ዓለም ላይ በጭቃ የተጨማለቀች ሀገር እዚህ ያላችሁት በእኔ ላይ ብታምጹ ራሳችሁን እንጂ ማን ነው የምትጎዱት ለማለት ነው ማለት ነው። እና ይሰብሑነ ቢሐምዲ ረቢሂም ጌታቸውን ከማመስገን ጋር ያጠሩታል። ወዩእሚኑነ ቢህ እናንተ ብትክዱ እነሱ ያምኑበታል ይላል ማለት ነው። እና ያንተ መካድ አለማወቅ ነው፣ ደካማነትህን ነው የሚገልጠው። ጌታን ያወቁትና ያደነቁት ግን ታላቅ ደረጃ ላይ ያሉት ጌታን ከማንም በላይ አክብረውና አፍቅረው ያለመሰልቸት ሁልጊዜ ይገዙለታል፣ ይጸልዩታል፣ ያወድሱታል ይላል ማለት ነው። እና አማኞች እንግዲህ በእነሱ በቃ እነሱን የሚያክል የሚወዳደር ማንም የለም። እነዛ እንግዲህ በዚህ ደረጃ ላይ ያሉ የእናንተ መካድና ማስተባበል ምን ያህል አሳፋሪ ነው ማለቱ ነው። ወየስተግፊሩነ ሊለዚነ አመኑ እንደገና ሌላም ተጨማሪ ስራ አላቸው። ለነዛ ላመኑት ባሮች በየትኛውም ዓለም የኔን ጥሪ ተቀብለው እምነት ለተቀበሉ ሰዎች ምህረት ይለምኑላቸዋል ይላል። ሱብሃንአላህ። ሙእሚኖች ደግሞ ከፋ ቢሂ ሸረፈን ይሄ ብቻ ይበቃቸዋል። አንተ አላህ Subhanahu Wa Ta'ala ያመጣልህን መልእክት ተቀብለህ ላ ኢላሃ ኢላላህን መስክረህ ጌታ የሚያዝህን የምትሰራ ከሆንክ አንተ ታሰብከውና ተከሰብከው በላይ በባለሟሎቹ ሁልጊዜ ዱዓ ይደረግልሃል ማለት ነው። አንድ መላእክታ ያውም የአርሽ ተሸካሚ የሆነው ትልቁ ቁንጮ ላይ ያለው መላእክታ اللهم اغفر لمحمد لعبد الله لخدير ብሎ መናገር ማለት ምን ማለት ነው? መላእክታ በገዛ ፍቃዱ በገዛ ስሜቱ አይናገርም። እንኳን ተራው መላእክታ እንኳን ቢሆን አንዴ ላንተ እስቲግፋር አረገልህ ማለት አንድ መላእክታ አላህ ለገሌ ምህረት ጠይቅለት ብሎ አዘዘው ማለት ነው። ሱብሃንአላህ። አላህ አዞት እንጂ የፈለገው ብትሞት አይናገርም መላእክታ ታልታዘዘ በስተቀር። ስለዚህ ታዟል፣ ግዴታው ነው። اللهم اغفر لفلان ይላል። እኛ ምስኪን አልሰማንም፣ እዚህ አማኞች ብቻ ነን። ያ የተቻለን እየተንደፋደፍን ትንሽ ሐሰናት እንሰራለን። አላህ ግን ያቺ ስራ ኢማናችን ትክክለኛ መሆኗን ካወቀ እነገሌ እነገሌ የሚባሉ እዛች ደካማ ሀገር ላይ በጭቃ የተጨማለቁ የተጎሳቆሉ ባሮች አሉኝ እወቋቸው ብሎ ያስተዋውቃል እዛ ቦታ ላይ። ሱብሃንአላህ። እነሱን ምህረት ለምኑላቸው፣ እንደናንተ ንጹሃን አይደሉም፣ ብዙ ስህተት አለባቸው ይላቸዋል። እነሱ ሽንጣቸውን ገትረው የጌታን ትእዛዝ ለማክበር اللهم اغفر لفلان اللهم اغفر لفلان እያሉ ምህረት ይለምኑልሃል አንተ ሳትሰማ ማለት ነው። ጫት ሳታቀርብ ቡና ሳታፈላ ግርዶን መጋረድ አያስፈልግ። ሱብሃንአላህ። ደሞ ዱዓው ይስታል ተብሎ የማይጠረጠር ያለቀለት መድሙን የሆነ ዱዓ ማለት ነው። ይሄ ነው እንግዲህ ጎበዝ የሆነ ሰው ማለት ማስቃም ይሉሃል እንደዚህ ነው። ይህን የምታገኘው በምንድነው? አንተ ኢማንህን በማጠናከር። ምንም ካንተ የሚፈልገው ነገር የለም። አንተ ሙእሚን በመሆንህ ብቻ ሌላ ሸርጥ አላደረገም። ወየስተግፊሩነ ሊለዚነ አመኑ። ሹፍ፣ ላመኑ ሰዎች አንተ ጥሩ አማኝ ከሆንክ አላህ Subhanahu Wa Ta'ala እነ ጅብሪል አሚንን የመሰለ እነ ሐመለተል አርሽን የመሰሉ ባለሟሎቹን ምህረት ለነገሌ ጠይቁላቸው ይላል። ሊሰጥ ስለፈለገ ማለት ነው። እና ክብርህን ዝናህን ሲያንጸባርቀው ነው ትልልቆቹ ዘንድ ያስተዋውቃል እንጂ ለመማር ከፈለገ እነሱ ሳይጠይቁ ዝም ብዬ ምሬሃለሁ ማለት ይችላል። ግን ዝናህን ለማንጸባረቅ እንዲህ እንዲህ አይነት ወዳጆች አሉኝ እወቋቸው፣ እናንተም ለነሱ ምህረት ጠይቁላቸው ብሎ ያስተዋውቃል፣ ዝናህን ያንጸባርቅልሃል ማለት ነው። ቢላሂ አለይክ አንድ ንጉስ አሁን ፓርላማን ውስጥ አንድ ተራ ሰው ስምን ጠርቶ እገሌ የሚባል ወዳጅ አለኝ እኮ ብሎ ቢናገር በሬዲዮም ብሰማ ምን ይሰማሃል? አንድ ተራው ሰው ሱብሃንአላህ። እኛ እንግዲህ ኢማን የሚባለው ነገር ምን ያህል ታላህ ዘንድ ዋጋ እንደሚሰጥ ነው የሚያሳይ ማለት ነው። ወየስተግፊሩነ ሊለዚነ አመኑ ለነዛ ላመኑት ምህረት ይለምናሉ። ምን እያሉ? የምህረቱን ነስ ቃሉን ራሱ ዜማውን አመጣው የሚሉትን ቃል ወሲዕ ረበና ወሲዕተ ኩለ ሸይእ ረህመተ ወዕልማ። ጌታን አንድ ነገር ለመጠየቅ መንደርደሪያ ውዳሴ ቃል ያስፈልጋል። መጀመሪያ ዝም ብሎ ዘሎ እንዲህ አድርግ አይባልም እንደ ተራ ነገር። እና ጌታችን ሆይ ይላሉ ያቃሉና ክብሩን ወሲዕተ ኩለ ሸይእ ረህመተ ወዕልመን፣ አንተ መቼም እንደሚታወቀው በርህራሄና በእውቀት ሁሉን ነገር የሰፋህ ነህ። ያንተ ርህራሄ ሁሉን ለሁሉ ፍጥረታት ብታድለው አያልቅብህም። ሁሉ ነገር የሞላ የደላ ነው። እና እውቀትህም ደግሞ እንደዛው ሰፊ ነው። ለማን ምህረት እንደሚገባው ታውቃለህ። ስለዚህ አማኝ ባሮች አሉ፣ ጎስቋሎች፣ ደካሞች፣ እነዛን እንዲያጨክንባቸው በችግር እየተጠበሱ በጥላት ስንት ስቃይ መከራ እያዩ ነው ያሉት። እንደገና ደግሞ አንተ በሆነ ባልሆነ ምክንያት ነገ ቅጣት እንዳታመጣባቸው ምህረትህ ሰፊ ነውና በሰፊ ምህረትህ ሸፍናቸው ብላችሁ ጠይቁላቸው ይላል። ይጠይቃሉ፣ እሺ አድርጌያለሁ ይላል ማለት ነው። በመሆኑ ፈግፊር ሊለዚነ ታቡ እና ቀደም ሲል ባለማወቅ የተለያዩ ስህተቶች ፈጽመው ነበረ። አሁን ግን ስህተታቸውን አውቀው ወደ አንተ እየተመለሱ ነው ያሉት። ለነዛ ተጸጽተው ለተመለሱት ይቅር በላቸው። ወተበዑ ሰቢለከ ትናንትና በሰይጣን መንገድ ነበረ የሚኳትኑት። እንግዲህ በፈሳዱ፣ በሪባው፣ በውሸቱ፣ በዚናው በምን ተጨማልቀው ነበረ። አሁን ግን ያንተን መልእክት ሰሙ። እንደዚህ ነበረ ምንኛ ተሳስቻለሁ ብለው ጣታቸውን ነክሰው አልቅሰው እየለመኑ ነው ያሉት። ስለዚህ ማራቸው ይቅር በላቸው ብለው ይጠይቃሉ ማለት ነው። ወተበዑ ሰቢለከ በነብይ በኩል የላክላቸውን የቁርአንን መንገድ ተከትለዋል። ፈቂሂም አዛበል ጀሂም። ስለዚህ እንደ ጥፋታቸው የሲኦል እሳት የሚገባቸው ነበሩ። ግን እነሱን ብትቀጣ ምንድነው የምትጠቀመው? እና ያንን የጋመ መጥፊያ የሌለው መብረጃ የሌለውን የሲኦል እሳት አንተ ጠብቃቸውና ሰውራቸው፣ ምህረትህን አጎናጽፋቸው እያሉ ይጠይቁላችኋል ይላል። እና ይሄም ብለው ስለጠየቁኝ እኔም ጥያቄውን እቀበለዋለሁኝ፣ አንተ ትስማማለህ ነው ጥያቄው ማለት ነው። ረበና ጌታችን ሆይ አሁንም ቀጥለው ማለት ነው። ወአድኺልሁም ጀናት አድን التي وعدتهم ለአማኝ ባሮቼ የዘላለም ደስታ የተሞላባትን ጀነት ቃል ገብቼላቸዋለሁ ብለህ በላካቸው ነብያቶች አንደበት ሁሉ አስነግረሃል። ባወራድካቸው ኪታቦች ሁሉ ዘግበሃል። አሁን እነዚህ ሰዎች ቀደም ሲል ባለማወቅ ቢሳሳቱም ቢያጠፉም ቢያከፉም አሁን ተዛሬ ጀምረን በትክክለኛው መስመር እንሄዳለን ብለዋል። ስለዚህ ያችን የዘላለሟን ደስታ የተሞላችባትን ጀነትም እንዳትነፍጋቸው እያሉ ይጠይቁላቸዋል ይላል። ተጀሃነም ነፃ አድርገህ ለጀነት ነዒም አብቃቸው ብለው ይጠይቃሉ። ወዓተውምና ለአማኞች ቃል የገባኸውን ጀነት እነዚህ ሰዎች ደካማም ቢሆኑ እምነት አላቸው። እምነት እስካላቸው ድረስ ያለፈውን ጥፋታቸውን አውቀው ተተጸጸቱ አንተ ከባለሟሎች ጋር እንድትመድባቸውና ተጀሃነም ነፃ አውጥተህ ለጀነት እንድታበቃቸው እያሉ ይማጸኑላችኋል። እናንተ አሰሙም። ወመን ሶላሃ ሚን አባኢህም ለናሱ ብቻ አይደለም፣ ቀደም ሲልም አባቶቻቸው የዚሁ አይነት አቋም የነበራቸው ከሆኑ ለነሱም ጭምር ምህረቱ ይድረሳቸው ይላሉ ማለት ነው። እኛ ወላጆቻችን እንረሳለን። አንዳንድ ጊዜ ቆይተን ቆይተን ነው አንድ ትዝ የሚለን። የአላህ መላእክቶች ግን ለኛ ወላጆች ዱዓ ያደርጋሉ። ሙእሚን ስለሆንኩኝ ብቻ ለኔ ብቻ ሳይሆን ለወላጆቹም ለቅድመ አያቱም ማረው ይላል ማለት ነው። ሱብሃንአላህ እንደዛ አይነት ጉዳይ አለ። ይሄ አላቃ ምንድነው ያስተሳሰረን? ከነሱ ጋር ያገናኘን ምንድነው? ዘር ነው? ጎሳ ነው? ቋንቋ ነው? አገር ነው? ምንድነው ያገናኘን ከነዚህ መላእክቶች ጋር? ኢማን ነው። አየህ፣ ያቺ ኢማን ገመድ ናት ያስተሳሰረችን። እዚህ ግን የአንድ አካባቢ የአንድ ቤተሰብ ልጅ ሁነን እናቆራለን። በዘርም በጎሳም በቋንቋም አንድ ሁነን እናቆራለን። የአላህ መላእክቶች ግን የኢማንን ዋጋ ስለሚያውቁት ተአርሽ ላይ ተአርሽ ዙሪያ ሁነው በሰባቱ ሰማይ ሁነው አንድ ቀን መልካችንን ሳያውን የኢማን ራቢጧ ስላዛመዳቸው ለኛ እስተ ዘር ማንዘራችን እስተ አያቶቻችን ዱዓ ያደርጋሉ። ኢማን ምን ያህል ነው ዋጋ ያለው፣ የሰው ልጆችን ምን ያህል ነው ማስተሳሰር ያለበት ማለትን ያስተምሩናል ማለት ነው። ወአድኺልሁም ጀናት አድንን የዘላለም መኖሪያዋ ጀነት። የዱንያ ህይወት የፈለገውን ያህል ብትሳካ አንድ ሰሞን ብልጭ ብላ ድርግም የምትል ነገር ናት ማለት ነው። የጀነት እድል ግን አንዴ ከጀመረ خلاص ማለቂያ የለውም፣ ቀጥል ነው እንጊዜም ማለት ነው። ያን የመሰለ ቋሚ እድል እንዳትነፍጋቸው ይላሉ። ወመን ሶላሃ ሚን አባኢህም ከአባቶቻቸውም ይህንኑ ትክክለኛውን መስመር ተከትለው ያለፉ ካሉ ለነሱም ጉርሻው ይድረሳቸው ይላሉ። ወአዝዋጅህም ከባለቤቶቻቸውም ጋር ሳትነጥላቸው፣ ወዙርያቲህም ከትውልዶቻቸውም ጋር። እኛ ገና ያልወለድናቸውን ያላወቅናቸውን ልጆች የልጅ ልጆቻችንን እነሱ ዱዓ ያደርጉላቸዋል። አንተ ገና ያልወለድክ አሁን ወጣቶች ናቸው እዚያ በብዛት ያሉት። ያልወለዱት ልጆቻቸው በመላእክት ዱዓ ይደረግላቸዋል። መቼ ምን ስላደረጋችሁ? የአላህን እምነት ስለተቀበላችሁ ብቻ ማለት ነው። ገና ላልወለድከው ልጅ አንተ አታስብም፣ ፈለገው ቢሆን ትዝ አይልህም ማለት ነው። አላህ ግን Subhanahu Wa Ta'ala ያንተን ልጆች ያስመርቃል በመላእክት ማለት ነው ገና ሳይመጡ። እና ወዙርያቲ ሚስቶች ወአዝዋጅ ሚስቶች ሚስትህን ሳታገባት የት እንዳለች አታውቅም። ግን አላህ ያንተ ሚስት መሆኗን ያውቃል። ያንተ ሚስት መሆኗን ስላወቀ አስቀድሞ ዱዓ ያስደርግላታል ማለት ነው። ሱብሃንአላህ። ኢነከ አንተ العزيز الحكيم አንተ አላህ Subhanahu Wa Ta'ala ሁሉን ኃይል የተባለ ሁሉ አሸናፊ እንደገና ደግሞ ሁሉን ነገር በጥበብ መሪ የሆንክ ጌታ ነህና ሁሉንም ለሚገባው እድል አብቃውና እደለው እያሉ ዱዓ ያረጉላቸዋል የኔ ባለሟሎች ይልሃል ማለት ነው። ወቂሂሙ ሰይአት እና ወንጀልን ጠብቃቸው። ሰው ብዙ ጊዜ ቀደም ሲል አጥፍቶ ተሳስቶ አሁን ስህተቱን አውቆ ተጸጽቶ ተመልሷል። አሁንም ገና ዶማን የለውም፣ አጥፊ ነው በተፈጥሮው ማለት ነው። አሁንም እንደገና ታጥበው ጭቃ እንዳይሆኑ ወደ ወንጀል እንዳይመለሱ ታሁን በኋላ የወንጀልን ጭቅቅት አጽዳቸው አርቃቸው ይላሉ ማለት ነው። ተውባቸው ዘላቂ እንዲሆን ወቂሂሙ ሰይአት እስከዛሬ እንግዲህ ያለፈውን አሁን ጠይቀን እሺ ብለህናል፣ ምርሃቸዋል። ነገ ደግሞ እንደገና ታጠፋ እንደ አዲስ ደግሞ ምዕራፍ ይከፈትበታል ማለት ነው። ያ እንዳይሆን ወደፊትም መጥፎ ነገርን ዘወር ብለው እንዲያዩ እንዲረሱት አድርግ ብለው ተውባችን እንዲጸድቅልንና እንዲዘልቅልንም ጭምር ዱዓ ያረጋሉ ማለት ነው። እና ወቂሂሙ ሰይአት የውመኢዝ በቂያማ ቀን የወንጀል ጣጣ እንዳይመጣባቸውና በወንጀል ደግሞ እንዳይጠየቁ። ወመን ተቂ ሰይአት ወንጀሎችን የምትጠብቀውና ከሱ የምታርቀው ሰው የውመኢዚን በዛ በቂያማ ቀን ፈቀድ ረሒምተሁ በትክክል ያዘንክለትና የራራህለት ማለት እድለኛ እርሱ ብቻ ነው ይላሉ ማለት ነው። ወዛሊከ ሁወ الفوز العظيم እና የማይለካ የማይደካ ቁመቱ እርዝመቱ ስፋቱ የማይታወቅ ታላቅ እድል ይሏል ይህ ነው። ከወንጀሉ ሁሉ ነፃ ሆኖ የዘላለም እድልን ጀነትን ማግኘት ማለት ነው። ስለዚህ እንዲህ እያሉ ይጠይቁላችኋል እናንተ ይሄን ታውቃላችሁ ሰምታችኋል ይላል አላህ Subhanahu Wa Ta'ala። ይሄንን እድል ልታገኙ የምትችሉት እናንተ እምነትን ስትቀበሉና በአቋማችሁ ስትጸኑ ነው። ይሄንን የመሰለ እድል የምታከስሩ ከሆናችሁ የራሳችሁ ጥላት ናችሁ ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ኢማናችን ምን ያህል ዋጋ እንደሚያመጣ እኛ እዚህ ተቀምጠን በሰባቱ ሰማያት ስማችን እንደሚወደስ እንደሚቀደስ ከዛም አልፎ በአርሽ ዙሪያ ያሉት ልዩ የአላህ ባለሟሎች ለኛ እንደሚጨነቁ እንደሚጸልዩ ከወንጀላችን ሁሉ ተገላግለን ለዘላለም ክብርና ጸጋ እንድንበቃ የሚጨነቁና የሚጸልዩ መሆናቸውን ገልጾ እሱም ደግሞ እንደሚቀበላቸውና አቤቱታቸው ውጤት እንደሚያገኝ እያረጋገጠ ነው፣ እኛ ካላፈረስ ነው በስተቀር ማለት ነው። እኛ ራሳችን እንደገና ይሄ ሁሉ አንፈልግም የምንል ከሆነ ምን ታረጋለህ? አንድ ሰው አልበላም ካለ ያው ምንም ማድረግ አትችልም ማለት ነው። ከዚያ በኋላ እንደገና ወደ ጥላቶቹ ይመለሳል። ኢነለዚነ ከፈሩ፣ እነዚያ የካዱት ደግሞ ይሄ ሁሉ እድል ተሰጥቷቸው ጀርባ ያዞሩት ያልታደሉ እርጉሞቹ ደግሞ ክህደትን የመረጡት ይላል። የውመል ቂያማ በሚሆን ጊዜ እነሱ እንዳሰቡት ሙተው ተረስተው በስብሰው የሚቀሩ መስሏቸው ነበረ ሲዘባነኑ የቆዩት። ግን ያቻ አሳረኛ ቀን ስትመጣ ከያሉበት እናነሳቸውና ወደኛ መድረክ ስንጠራቸው መሸነፋቸውን ያውቁና እንደገና ከመሸ በኋላ እየየው ማለት ይጀምራሉ ይላል። ዩናደውን እና በጥፋታቸውና በስተታቸው እያለቀሱ ሲመጡ የመላእክቶች ጥሪ ይደርሳቸዋል ማለት ነው። ምን የሚል ጥሪ? ለመቅቱላህ አክበሩ ሚን መቅቲኩም አንፉሰኩም፣ አላህ Subhanahu Wa Ta'ala በእናንተ ላይ ያለው ጥላቻ እናንተ ራሳችሁን ከምትጠሉት በብዙ የገዘፈ ነው ብለው ይነግሯቸዋል መርዶውን ይላል። እና የውመል ቂያማ ማንኛውም ካፊር ከያለበት ተነስቶ ወደ መህሸር እየተነዳ ይመጣል በመላእክታ። ጀሃነምም ባሻጋሪ እያጓራች ልሳኗ እንደዚህ እየተወረወረ የታሉ ደንበኞች እያለይ እንደ መብረቅ ትጮሃለች። ያንም በሚያው ጊዜ ምን ይላሉ? መቀቱኪ ነፍሲ ይላል እያንዳንዱ ካፊር። መቀቱኪ ነፍሲ፣ ነፍሴ አንቺ እኮ ነሽ እንደዚህ አሳሳችኝ፣ ትክክለኛው እድል መጥቶልኝ ሲያበቃ በጊዜያዊ ስሜት ተሸንፌ አንቺ ያልሽኝን ተቀብሌ ዚና እንዴት አድርጌ አቋርጣለሁኝ፣ እንዴት አድርጌ ኸምር ተውባ አደርጋለሁኝ፣ እንዴት አድርጌ መስረቅ ማጭበርበሩን እተዋለሁ፣ ያ ሁሉ ወደ መጥፎ እየኮለኮልሽ የነዳሽኝና ለዚህ ጥፋት ያበቃሽኝ አንቺ ነፍሴ እኮ ነሽ፣ ነፍሴ ያጥፋሽና ጠፋሽኝ እያለ ራሱን መርገም ይጀምራል ማለት ነው። ይህን ሲል መላእክቶቹ ምን ይላሉ? ለመቅቱላህ አክበሩ ሚመቅቲኩም፣ ነፍስህን ዛሬ ጠላሃት እንደ ጎበዙ ይላል። እና ነፍስህን ዛሬ አይደለም የሷን ሸር ማወቅና መገንዘብ የነበረብህ፣ አበክረህ ነበር እዛ መታገል ያለብህ። አሁን ጠላሁሽ ብትለህ እሷን ብታወግዛትና ብትረግማት ምን ፋይዳ አለው? አሁንማ አንተ ነፍስህን ከጠላኸው የበለጠ በብዙ እጥፍ አላህ አንተን ጠልቶሃል፣ ረግሞሃል። እና ካሁን በኋላ ነፍስህን በመኮነን ተውባ የሚገኝ አይምሰልህ፣ ነፍስህም አካልህም እርኩስ ነህ፣ ለጀሃነም ተመድበሃል ተብሎ መርዶ ይነገረዋል ማለት ነው። ኢስቱድዓውነ ኢለል ኢማን፣ በዱንያ ላይ በምድራዊ ህይወት እያላችሁ በአላህ ነብዮች አንደበት ወይም በተወካዮቻቸው በዱዓተል ኸይር ወደ እምነት እድል ግብዣ ስትጠሩ ፈተክፍሩን፣ እናንተ ምርጥ የኩፍርን ስትመርጡ የዛ ጊዜ ነው ጌታ የረገማችሁና የጠላችሁ። እና አልሰማህም እንደ ዛሬ ነው እንደ ጥፋትክንና ስተትክን የተገነዘብከው ይባላል ማለት ነው። ያን ጊዜ እንደገና ያው ሀዘናቸው እጥፍ ድርብ ይሆንና ምናልባት እንግዲህ ጌታን በመለማመጥና በማስተዛዘን ይቅር ይለን ይሆናል በማለት በሰላ አንደበታቸው ሊሰብኩ እንደለመዱ ቃሉ ጌታን መጸለይ ይጀምራሉ። እንዲህ ይላሉ፣ ረበና ጌታችን ሆይ አመተነ እትነተይን፣ አንተ ሁለት ጊዜ ገደልከን አሉ። ወአህየይተነ እትነተይን፣ ሁለት ጊዜ ደግሞ ከሞት በኋላ ወደ ህይወት መለስከን አሉ። በመሆኑም ተደጋጋሚ ኮርስ ስለተሰጠን ፈተረፍና ቢዝኑቢና፣ ዛሬ በወንጀላችን አምነናል፣ ጥፋተኞች መሆናችንን ተረድተናል ይላሉ። ይኸውልህ እንግዲህ ያላደጉበት የተውባውን እንኳን ቃል አላገኙትም ማለት ነው። ታላህ ስራ የተገነዘቡት ገዳይና አዳኝ መሆኑን ብቻ ነው። አስማኡላህ አልሁስናን አያውቁም በህይወታቸው። አየህ አላህ የሚለመነው በምንድን ነበር? ወሊላሂ አልአስማኡል ሁስና ፈድዑ ቢሃ። እና አመተነ እትነተይን ወአህየይተነ እትነተይን ይሄን ነው የሚያውቁት እነሱ። ስለ ሌላ 99ኙ ስም የለም እነሱ ዘንዳ ማለት ነው። በምን ይጠይቁት? እና አንተ ሁለት ጊዜ ገደልከን፣ አንድ አይሉ ሁለት ጊዜ የገደልከን ኃይል ነህ አሉ ማለት ነው። እና የመጀመሪያው ሞት ምንድነው? ሞት ማለት ህይወት አልባ መሆን ማለት ነው። ህይወት አልባ መሆን ሳትፈጠርም በፊት አለ። ሳንፈጠር በፊት ያው ገና በእናታችን ሆድ ስንጸነስ ፈሳሽ ውሃ ነበር። ከዛ በኋላ ህይወት የሚባል ነገር አምጥተህ ከሞት ወደ ህይወት አመጣህን፣ ተወለድን። ከዛ የኖርነውን ያህል ከኖርን በኋላ ሞት፣ ሁለተኛው ሞት ሆነ ማለት ነው። ከዛ እንደገና አሁን ቂያማ ሲደርስ ተነሱ ብለህ አስነሳህን። ይሄ እንግዲህ በተለያየ ኬላ አንተ ያዘዝከው እየተፈጸመ ነው የመጣው።
እኛ ያንተን ነገር ቸል ብለነው ነበረ፣ ግን በገቢር ስትፈልግ እየገደልክ ስትፈልግ እያነሳህ አስተማርከን፣ አሸናፊ መሆንክን አሳመንከን በግድ አሉ ማለት ነው። በዚህ ብቻ ነው ያወቁት። ያ ሩሱሎቹ እንግዲህ 70 80 ዓመት የደከሙ ዱዓተል ኸይር ሁል ጊዜ የሚወተውቱት ሁሉ የለም ሂሳባቸው ውስጥ ማለት ነው። እና በተጨባጭ ሊክዱ የማይችሉትን በገቢር የተካሄደባቸውን ብቻ አነሱ ማለት ነው። ይህንን እንግዲህ አውቀናል ተረድተናልና አሁን ፈዕተረፍና ቢዝኑቢና፣ እርግጥም በዱንያ ላይ እያለን ተሳስተን ነበረ፣ ወንጀሎቻችንን አምነንባቸዋልና አሁን ይቅርታ ይደረግልን ብለው ይጠይቃሉ ሲመሽ ማለት ነው። فهل إلى خروج من سبيل ተመልከት። እና ይሄው የምትፈልገው ከኛ እምነት አይደለም። አበቃ። አሁን ሊከራከሩ ነው ጭራሽ። ምን ትፈልጋለህ ሌላ? ማመን አለባችሁ ትላለህ አይደለም? ሁለት ጊዜ ገደልከን፣ ሁለት ጊዜ አዳንከን፣ ታንተ በላይ ይሄን የሚያደርግ እንደሌለ አውቀናል። የሚፈልግባቸው ይሄ ብቻ ነው ማለት ነው። فهل إلى خروج من سبيل፣ ታሁን በኋላ ምን ትፈልጋለህ? ተዚህ ተጀሃነም የምንወጣበት መንገድ አይከፈትልንም እንደ ይሉሃል ማለት ነው። አጠያየቃቸው እንኳን ራሱ የገረረ አጠያየቅ ነው ማለት ነው። اللهم ارحمنا واغفر لنا وتب علينا የለም ይህ አይነት ቃል። فهل إلى خروج የትዕቢተኛ አነጋገር ነው እኮ። መውጫ የለም ለምን በር አይከፈትልንም ይልሃል ማለት ነው በማንጓጠጥ መልክ። እና قال اخسئوا فيها لقد قدمت إليكم بالوعيد قال اخسئوا فيها ولا تكلمون ይልሃል። አሁን የክርክር የጭቅጭቅ ጊዜ አይደለም፣ የስራ ውጤት መረከቢያው እለት ብቻ ነው። እና በዛ በዱንያ ላይ በህይወት በጤንነት እያላችሁ ብዙ አመታት ለምኛችሁ አባብሌያችሁ አስጠንቅቂያችሁ መክሬያችኋለሁኝ። ያን ሁሉ እድል አባክናችሁ ጆሮ ዳባ ብላችሁ መጥታችኋል። አሁን ኢማን አይደለም። እነሱ እንግዲህ አሁን ባይናቸው አይተው ተቀብለናል የሚሉት ነው። ኢማን الذين يؤمنون ምንድነው ያለው? بالغيب። አሁንማ በግድ ባፍጢምህ ደፍቼ ጀሃነም ሳግጥህ ታዲያ እንዴት አታምንም? በሩቅ ነው ያልኩት እኔን ሳታው ጀሃነምን ሳታው ጀነትን ሳታው መልእክተኞችን ብቻ አምናችሁ ተተቀበላችሁኝ በሐዋሳታችሁ ባልደረሳችሁበት ምስጢር ተተስማማችሁ ብያለሁ። ያን እድል አቃጥላችሁታል። አሁን ግን ዓለመል ሙሻሃዳ ላይ ነው ያለው፣ እይታ ላይ ነው ያለ ነው። እና በአይን ስታይማ እንዴት አታምን? በአይኑ ሳይማ ከብትም ያውቃል አይደለም? እንደ ግድግዳው ጋር ሄዶ ይጋጫል። ስለዚህ አሁንማ መውጫ የሚባል ነገር የለም። ቃለ اخسئوا فيها ወደ ታይ እንዳውም ወደ አዘቅጡ ይበልጥ ውረዱ ይላቸውና በመላእክት ኃይል ወደ ታይ እንዲታመቁ ይደረጋል ማለት ነው። ይህ ነው የሚጠብቃቸው ይልሃል ማለት ነው። ذلكم እና ለዚህ እንግዲህ አይከፉ ለከፋ ቅጣት የዳረጋቸውና አስተያየትን ያሳጣችሁ ምንድን መሰላችሁ? ይነግራቸዋል ወንጀላቸውን። ቢአነሁ በዱንያ ላይ ያላችሁ እናንተ ኢዛ ዱዒ አላህ አላህ ወህደሁ ላ ሸሪከ ለህ ወህደህ ምንም አጋርና ወላጅ ተወላጅ የሌለው ፍጹም ሀያል የሆነው ጌታ ብቻ ነው ሊመለክ የሚገባው ተብሎ ስለ አላህ ክብርና ግርማ ሲወደስና ሲቀደስ እናንተ ምን ነበር አቋማችሁ? ከፈርቱም ትክዱብን ነበረ። የምን አላህ ነው ማን ሄዶ አየው ትል ነበር። ኋላ ቀር አስተሳሰብ አላህ የሚባል ጌታ አለ ካለ የት ነው ለምን አናየውም ትል አልነበረም? ሱብሃንአላህ። እና አላህ Subhanahu Wa Ta'ala በወዳጆቹ ሲወደስ ግርማው ዝናው ሲነገር ወህደሁ ላ ሸሪከ ለሁ ሲባል እናንተ ግን አቋማችሁን የምትገልጡት በክህደት ነበረ። የምን አላህ ነው ታዲያ ይኸው እሱ ካለ ለምን አያጠፋኝም እኔ ክጄዋለሁ አይደለም እያልክ ስደነፋ አልነበረም እንደ ይላል። ወዩሽረክ ቢሂ በሱ መብት ደግሞ ሌላ የሆኑ ያልሆኑ ነገሮች ሲደረደሩ ጣዖቱ፣ ጽላቱ፣ አብዶየው፣ ሸህየው የተለያየው ነገር ሲባል የዛ ጊዜ ፊሽካ ትነፋለህ፣ ትፍነቅንካለህ፣ ትስቃለህ፣ ትጨፍራለህ። መንዙማው ሲወርድ ማለት ነው። የአላህ ቃል ሲገራ ግን እንቅልፍ ይዛል። እንደዚህ ይሄ ወህደህ አላህ ብቸኛ አምላክ እሱ ብቻ ነው ሲባል ይሄ አይዋጥላችሁም ነበር አይደለም እንዴ? ከፈርቱም ያከረሸርሻችሁ ነበር፣ ትተፉት ነበር ተውሂዱን ይላል ማለት ነው። ወይሽረክ ቢሂ በአላህ ግን የሆነ ያልሆነው ፋይዳ ቢሱ የማይረባው ነገር ሲቀነቀንና ሲዘመር የዛ ጊዜ ደግሞ ማሻአላህ ታሸበሽባለህ፣ ትጨፍራለህ ማለት ነው በምርቃና። ይህ አልነበረም ይለዋል ማለት ነው። ትኡሚኑ በባጢሉ ታምኑ ነበረ። ፈልሑክሙ ሊላሂ العلي الكبير እና በዛሬው ዕለት ድብብቆሽ የለም። ውሳኔው ከሁሉ በላይ ለሆነው ለኃያሉ አላህ ብቻ ነው። ስልጣኑ የኔ ብቻ ነው።
ጀሃነም ለዘላለም እንድትኖሩ ወስኛለሁ፣ ብያኔውን ተቀበል خلاص ብሎ ብያኔውን ይሰጥሃል ማለት ነው። ማን ነው የሚያወጣህ? እስቲ ያስጨፍርለት ስዘምርለት የነበረው እስቲ ያዲንህ። فالحكم لله العلي الكبير። የሀያሎች ሁሉ ሀያል የታላቆች ሁሉ ታላቅ የሆነው አላህ ውሳኔውን ሰጥቷል። ካፊር የጀሃነም ነው፣ ጀነት ሊገባ አይፈቀድለትም። በቃ የመጨረሻ ውሳኔ ነው የምንልበት ቀን ይመጣል በላቸው ይልሃል ማለት ነው። هذا وصلى الله وسلم على النبي وإلى لقاء آخر። ቀጣዩን በሚቀጥለው እንመለስበታለን።